ሰላም ተማሪዎች፣ አሁን ደግሞ በባለፈው የቀጠለውን part እናያለን። እሱ ምንድነው? The Lewis structure of covalent bond የሚለውን እናያለን። ባለፈው የ ionic ን አይተን ነበር። አሁን ደግሞ የ covalent bond ን Lewis structure እናያለን ማለት ነው። እሺ፣ rule ኦች አሉ፣ ከእነሱ እንጀምራለን። Determine the total number of valence electron። መጀመሪያ ምን እንፈልጋለን? Total number of valence electron ኣቸውን እንፈልጋለን። ከዛ identify the central atom፣ central atom ኡን ደግሞ እንፈልጋለን። ማነው central atom የሚሆነው የሚለውን ማለት ነው። ለምሳሌ አሞኒያ ቢኖረን፣ NH3 ቢኖረን ማነው central atom የሚሆነው እዚች ጋር የሚለውን ስናይ ናይትሮጂን ነው። ናይትሮጂን በሶስት ሃይድሮጂን ይከበብና Lewis structure ኡን ይይዛል ማለት ነው። ስለዚህ ምንድነው የምናደርገው? መጀመሪያ total valence electron ኣቸውን እንፈልጋለን። አንድ ከዛ central atom የሚሆነው ማን ነው የሚለውን እንይዛለን። ከዛ write their skeletal structure፣ ከዛ የትኛውን skeletal structure ይይዛል የሚለውን እሱንም እናያለን። ከዛ ቀጣይ ደግሞ ነው fulfill octet rule terminal atom። ከዛ terminal atom ኣቸው ደግሞ octet rule ን የሚያሟላ መሆን አለበት። እሱ ምን ያደርጋል? Fulfill እንዲሆን እናስደርገዋለን። Except what? Hydrogen። ከሃይድሮጂን ውጪ ሃይድሮጂን እዚህ ጋር እንደዚህ ቢኖር ከናይትሮጂን ጋር ራሱ ቢሰራ ቀጥታ በቃ አንድ ብቻ ነው የሚይዘው። እዚህ ጋር ከዚህኛው አንድ share ያደርጋል፣ ከሱ share ያደርግና ሁለቷን እችኛዋን ነው የሚይዘው እንጂ lone pair ቢኖረን ራሱ ሃይድሮጂን ላይ add ማድረግ አንችልም ማለት ነው። ከዛ ቀጣይ ማን ነው? Assign any remaining electron as lone pair around central atom። ከዛ በእንትኑን ሙሉ ከቆጠርን በኋላ መጨረሻ ላይ ያለን የሚተርፈን ነገር ካለ በ lone pair at central atom ላይ ነው የምናስቀምጠው። Central atom ላይ ወስደን እናስቀምጠዋለን። ከዛ multiple bond is likely move one or more lone pair of the electron from terminal atom to region between it and central atom for double or triple bond። ከዛ ቦንዶች ደግሞ እነዛ የተረፉ ነገሮች ካሉ እነሱ ራሱ double bond ም ሊሆን ይችላል፣ triple bond ም ሊሆን ሊያደርግ ይችላል ማለት ነው። እሱን በ example እናያለን ማለት ነው። እሺ፣ ከዛ Lewis structure of covalent bond ስናይ ለምሳሌ ማን አለ እዚህ ጋር? አሞኒያ አለን። አሞኒያ መጀመሪያ rule ኡ ምን ያለው total valence of electron እንደምረናል አላልንም? ናይትሮጂን ስንት አለው? 7 2 5 አለው። ፍሎሪን ደግሞ ስንት ነው? 9 2 7 ይኖረናል። ከዛ ሁለቱን እንደምራለን ማለት ነው valence electron ናቸው። 5 ሲደመር 7 ሲባዛ በ3 21 ይሆናል። አጠቃላይ ስንት ይኖረናል? 26 ይኖረናል ማለት ነው። ከዛ ናይትሮጂን ከፍሎሪን ጋር የሚያርፈውን ስንጽፍ ናይትሮጂን ከፍሎሪን፣ ናይትሮጂን ከፍሎሪን፣ ናይትሮጂን ከፍሎሪን፣ ፍሎሪን ያደርግና 1 2 3 6፣ 6 ሲቀነስ ከ20 ስንት ይሆናል? 20 ይቀረናል። 20 ይቀረናል። NF3 5 ሲደመር 21 26 ይሆናል። ናይትሮጂን አለን ከፍሎሪን ከፍሎሪን ይሆናል። ከ26 6 ስንቀንስ 20 ይቀረናል። ከዛ ይህም 6 ይወስዳል፣ ይህም 6 ይወስዳል፣ ይህም 6 ይወስዳል። 3 ጊዜ በ6 18፣ 18 ይሆናል። ከ20 18 ደግሞ ሁለት ይቀረናል። ሁለቷን ደግሞ የት እናደርጋታለን ያልነው central atom ላይ ይሆናል ማለት ነው። ስለዚህ ይሄም እንደዚህ ቦንዱን ይሰራል፣ ይሄኛውም እንደዚህ ቦንዱን ይሰራል፣ ይሄም እንደዚህ ቦንዱን ይሰራል ማለት ነው። By sharing of electron ማለት ነው። መጀመሪያ ምን እናፈልጋለን? Total valence electron እናመጣለን። እሱን ከደመርን በኋላ central atom የሚሆነውን እንፈልጋለን። Central atom ካደረግን በኋላ ደግሞ ያሉትን lone pair ኦች እንትን ያገኘናቸው ኤሌክትሮኖች ከሃይድሮጅን ውጪ as a lone pair እናስቀምጣለን። ከዛ እነዛን ደግሞ lone pair ከሞላናቸው በኋላ ትርፍ ካለ with central atom ኡ ላይ ወስደን እናስቀምጣለን ማለት ነው። እዚህ ጋር ልክ central atom ኡ ላይ እንዳስቀምጥነው ሁለቷን ትርፍ lone pair ወይም ኤሌክትሮኖች ካሉ እነሱን ወስደን central atom ኡ ላይ ነው የምናስቀምጠው ማለት ነው። ቀጣይ ማን ነው? ፎስፎረስ ከሃይድሮጅን ጋር የሚሰራው ነው። ፎስፎረስ ስንት ነው? With 2 8 5። ሃይድሮጅን ስንት ነው? አንድ ነው። 1 times 2፣ 1 times 4 4 ይሆናል። እዚህ ጋር ስንት አለ? አምስት ሲደመር አራት። እዚህ ጋር ደግሞ positive ion አለች ይችኛዋ። እሷ ምንድን ነው የምታሳየው? Is equals to እንልና አንድ እንደለቀቀ ነው የምታሳየው ማለት ነው። ከዛ ምን ይሆናል ማለት ነው? -1 አለን ማለት ነው። ስለዚህ አምስት ሲደመር አራት አለ፣ ዘጠኝ ሲቀነስ አንድ ስንት ይሆናል ማለት ነው? ስምንት፣ ስምንት ይሆናል ማለት ነው። ከዛ Lewis structure ኡን ስንሰራው ማን ይሆናል? ሃይድሮጂን central atom መሆን አይችልም፣ ፎስፈረስ ይሆናል። ፎስፈረስ central atom ይሆንና with hydrogen, with hydrogen, with hydrogen total valence electron ስንት ነበር የቆጠርነው? ስምንት አንድ ነበር። አንድ ሁለት አለን እዚህ፣ ይሄም ሁለት አለን፣ ይሄም ሁለት አለን፣ ይሄም ሁለት አለን፣ አራት። ስለዚህ ስምንት ሲቀነስ በስምንት ስንት ነው? ዜሮ ስለሆነ ይህ ነው ማለት ነው covalent bond structure ኡ፣ the Lewis structure ኡ ማለት ነው። By sharing of electron፣ ኤሌክትሮን የምናደርገው share ተደራርገው ማለት ነው። እሺ፣ ቀጣይ ደግሞ ማን እናያለን? ናይትሮጂን ከኦክሲጅን የሚያደርገውን እናያለን። ናይትሮጂን ስንት ነው? ሰባት two five አለው። ኦክሲጅን ደግሞ ስንት ነው? ስምንት two six አለው። ይህን ነው ማለት ነው የምንደምረው። አምስት ሲደመር ሶስት ሲባዛ በስድስት 18። ይችኛዋ ደግሞ minus ዋ ካለች ምን እንደምናደርገው plus እንዳደረገ ነው የምታሳየን። Positive ከሆነ ደግሞ እንደለቀቀ ነው የምታሳየው ማለት ነው። ስለዚህ minus አለ እዚህ ጋር፣ plus one አለ። የኦክሲጅን ደግሞ ስንት አለ ነው ያለው? ስድስት ሲባዛ በሶስት 18። አምስት ሲደመር ስድስት፣ አምስት ሲደመር አንድ ስድስት፣ ስድስት ሲደመር 18 24 ይሆናል ማለት ነው። ከዛ central atom የሚሆነውን እንመርጣለን። አሁንም እዚህ ጋር ማን መሆን አይችልም፣ ኦክሲጅን መሆን አይችልም፣ ግን ናይትሮጂን ይሆናል። ናይትሮጂን ይሆንና እዚህ ኦክሲጅን አለ፣ እዚህ ኦክሲጅን፣ እዚህ ኦክሲጅን። ስንት ነበር total valence electron የቆጠርነው? 24። ከ24 ላይ ስድስት ስንቀንስ 18፣ 18 አለን። ከዛ octet rule ኡን ሊያሟላ ተርሚናሎች ላይ ምን እንጨምራለን ማለት ነው? እነዛ የቀሩንን lone pair ኦች እንፈልግ እናስገባለን ማለት ነው። እዚህ ሁለት፣ እዚህም ሁለት፣ እዚህ ሁለት ስድስት፣ እዚህም ሁለት፣ እዚህ ሁለት፣ እዚህ ሁለት ስድስት፣ እዚህም ሁለት፣ ይህም ሁለት፣ ይህም ሁለት፣ ስድስት ሆነ ማለት ነው። ከዛ ስድስት ሲባዛ በሶስት 18 ነው። 18 ሲቀንስ 18 ዜሮ ይሆናል ማለት ነው። ከዛ በኋላ ምን ይሆናል ማለት ነው? አሁን እዚህ ጋር ይሄ stable አይደለም central atom ኡ ማለት ነው። ስድስት ነው። ከዚህ ሁለት ነው ያለው፣ ከዚህ ሁለት ነው ያለው፣ ከዚህ ሁለት ነው ያለው። ከዛ stable ለመሆን ደግሞ ምን እናደርገዋለን? Lewis structure እንትኑ resonance አለ አይደል? በሱ ያደርገዋል ማለት ነው። ለምሳሌ ይሄን አለ ኦክሲጅን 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 ብሎ እዚህም ስድስት ነበር፣ ይሄም ስድስት ነበር፣ ይሄም ስድስት ነበር። ከዚህ አንዷን ቦንድ ያጠፋና electron pair ሯን ያጠፋና ለዚህኛው double bond ይሰጠዋል። ከዛ Lewis structure ኡ እንዴት ይሆናል ማለት ነው? ናይትሮጅን ኦክሲጅን ኦክሲጅን ይሆንና እዚህ double bond ያደርገዋል። እዚህ ስንት ይኖረዋል? አራት ይኖረዋል። ይሄኛው ስድስት ይኖረዋል። ይሄም እንደዛው ስድስት ይኖረዋል ማለት ነው። ከዛ ከፈለገም ደግሞ እችኛዋን ያጠፋትና ለነዚህ የሚያጠፋና ናይትሮጂን ይሆናል። ኦክሲጅን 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 ሆኖ እዚህ double bond አድርጎ ለዚህ አራት ይሰጠዋል። ለእነዚህ ግን ስንት ይሰጣቸዋል? ስድስት። ለእነዚህ ስድስት ማድረግ ይችላል። አሁንም እንደ ከፈለገ ምን ያደርጋል? ይሄኛውን የሚያጠፋና አሁንም ናይትሮጂን ይሆናል። ኦክሲጅን ኦክሲጅን እዚህ ኦክሲጅን ይሆንና እነዚህ ስድስት ስድስት ሆነው ይህን double bond ያደርግና እነዚህ ስድስት፣ ይህም ስድስት፣ ይህን ምን ያደርገዋል? አራት ያደርገዋል ማለት ነው። ከዛ central atom ኡ ምን ሆነ? Stable ይሆናል። እዚህ ለራሱ ስምንት ይይዛል። ይሄም እዚህ ስምንት ይይዛል። ይሄም እዚህ ሁለት ሁለት አራት አለው። ከዚህ ጋር ስምንት ይሆናል። ይሄም በዛውም ስምንት ይሆናል ማለት ነው። ስለዚህ ምን ሆነ ማለት ነው? Stable የሆነ by sharing of electron አደረጉ ማለት ነው። ከዛ የቀሩትን ይህን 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 ራሳችሁ ሞክሩ።